በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዓለምን ካለመኖር ወደ መኖር፣ ፍጥረታትንም ካልነበሩበት ወደሚኖሩበት አምጥተው የፈጠሩ የሁሉ ባለቤት ቅድስት ሥላሴ ክብርና ምስጋና ለእነርሱ ይሁን። እመብዙሃን እመብርሃን ወላዲተ አምላክ ምክንያተ ድህነት፣ የሰው ልጆች ያጡትን ተስፋ መልሰን ያገኘንባት ድንግል ማርያም ክብር ለእርሷ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ሐዋርያት፣ ነቢያት እግዚአብሔር ያከበራቸው የወደዳቸው ቃል ኪዳኑን የሰጣቸው እንደየማዕረጋቸው ክብር ለእነርሱ ይሁን። ገድላትና ድርሳናት የቅዱሳንን ተጋድሎ እርዳታና ጽናት የሚገልጹ ሲሆን የተሰጣቸው ቃል ኪዳን ለእኛ በረከት፣ እውቀት፣ ጥበብና ፈውስ ነው። በተቻለ መጠን የአእምሮና የቦታ ዝግጅት በማድረግ የዕለቱን ሙሉ ንባብ ልንሰማው ይገባል። ገድሉን ወይም ድርሳኑን የጻፈ፣ ያጻፈ፣ ያነበበ፣ የተረጎመ፣ የሰማ የበረከታቸው ተካፋይ፣ የቃል ኪዳናቸው ምስክር፣ የስጋና ነፍስ ድህነት ያገኛል በማለት እግዚአብሔር አምላክ በማያልፍ ቃሉ አጽንቶላቸዋል። በነቢይም ስም ነቢይን የሚቀበል የነቢይን ዋጋ ይቀበላል። በጻድቅም ስም ጻድቅን የሚቀበል የጻድቅን ዋጋ ይቀበላል። የማቴዎስ ወንጌል ምዕራፍ 10 ቁጥር 41። ዜና ሥላሴ ዘረቡዕ። ረቡዕ የሚነበብ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ውስጣዊ የሕሊና ጆሮ ያላችሁ ምእመናን ሆይ የልቦና መስኮቶችን ክፈቱ። ይህን ፍጹም አስደናቂ የሆነ የሥላሴን ዜና ስሙ። እግዚአብሔርን ከሰማያት ያወረደው ምንድን ነገር ነው? እርሱ በኪሩቤል ሰረገላ ላይ የሚቀመጥ በልዑላንም አድሮ የሚኖር ነውና፣ በነፋስ ክንፍም የሚበር ደመናም የእግሩ ጫማ የሆነ አምላክ ነውና፣ በጽርሐ አርያም የሚያድር በእሳት መጋረጃም የሚሰወር ነውና። እርሱ በሦስትነቱ በምድር ላይ የተስተናገደ ምንድን ነው? ምን ስራ ነው? ፈጽሞ የማይቆረጥ በሕሊናው ወገብ የታሰረ በልቡና ውርስ የተቋጠረ የሟቾች ሰዎች የፍቅር ሐረግ ስቦታልና። የእግዚአብሔር ፍቅር የቀናች የማዕዘን ድንጋይ መዶሻ የማይፈረክሳት የጸናች አለት ናት። መጥረቢያም የማይቆርጣት አምላካዊ ምሰሶ ናት። የእግዚአብሔር ፍቅርስ በሦስትነት የተፈተለች ስለቶች ፈጽመው የማይቆርጧት ቢላዋም የማይበጥሳት ሃይማኖታዊት ገመድ ናት። የእግዚአብሔር ፍቅርስ ዝናማት የማያጠፏት ወንዞችና ሁሉም ጥልቆች የማይበረታቱባት መለኮታዊት እሳት ናት። ስለ እርሷ የዳዊት ልጅ እርሱም ባሕረ ጥበባት የሆነ የነገስታት ንጉሥ ሰሎሞን እንዲህ አለ። ፍቅር እንደ ሞት የጸናች ናትና፣ ቅናትም እንደ ሲኦል የበረታች ናት። ላንቃዋ እንደ እሳት ላንቃ ነበልባል ነው። ብዙ ውሃ ፍቅርን ሊያጠፋት አይችልም፣ ፈሳሾችም ዘወትር አያሰጥሟትም። የእግዚአብሔር ፍቅር ሀገሯ ወዴት ነው? ማደሪያዋስ ወዴት ነው? ቦታዋስ ወዴት ነው? ሰፈሯስ ወዴት ነው? የእግዚአብሔር ፍቅር አውራጇ ወዴት ነው? የእግዚአብሔር ፍቅር ዳርቻዋ ወዴት ነው? ኢዮብ ባሕርም በዚህ የለችም አለች ብሏልና። የእግዚአብሔር ፍቅር በምን ትገኛለች? በዋጋ ነውን? በአፌር ወርቅ ነውን? በህንደኬ ባሕሪ የከበረ ዕንቁ ነውን? በጥሩ ወርቅ ትገኛለችን? ወይስ በኬልቄዶን ዕንቁ ነውን? የእግዚአብሔር ፍቅር በምን ትገኛለች? የእግዚአብሔርን ፍቅር ያገኛት ብፁዕ ነው። ገንዘብ ያደረጋት ብፁዕ ነው። የመረጣት ብፁዕ ነው። ባየው ሰው ሁሉ ዘንድ የሚወደድ ነው። በተመለከተው ሰው ሁሉ ዘንድ የሚያስፈራ ነው። በመቀመጡም በመነሳቱም ፈጽሞ ያማረ ነው። የክርስቲያን ወገን የሆነ ሁሉ የእግዚአብሔር ፍቅር ያለው ነው። አሁንም እንደ አባታችን እንደ አብርሃም የእግዚአብሔርን ፍቅር ያገኛት ማን ነው? እርሱ በቁርጥ ልቡ መንገዶቿን እየተከተለ ያገኛት በእውነት ያለማቋረጥ ተከተላት። ወደ እርሷም አንገቱን አቀና። እርሷም ከሰማያት ዘንበል ብላ ወደ እርሱ ወረደች። ጠል በጸምር ላይ እንደሚወርድ በምድር ላይም እንደሚያንጠበጥብ ነጠብጣብ የእግዚአብሔር ፍቅር በምንጮች ዘንድ እንደሚወርድ እንደ ክረምት ጉም በእርሻ ውስጥ እንደሚወርድ ዝናብ ሆና ወደ አብርሃም ተላከች። የእግዚአብሔር ፍቅር በዙፋን ላይ እንዳለ ንጉሥ በመቅደስ ውስጥ እንደሚኖር ንጉሥ ሆና ወረደች። በእርሱ ላይ በሙዳይ ውስጥ እንደተቀመጠ ወርቅ በሳጥን ውስጥ እንደሚኖር ልብስ ሆና በእርሱ ተከማችታለችና። እንጀራ በመሶብ ውስጥ እንደሚቀመጥ ወይንም በጽዋ እንደሚቀዳ ከእርሱ ጋር አደረች። ውሃ በማድጋ እንደሚቀመጥ ቅባትም በማሰሮ እንደሚኖር የእግዚአብሔር ፍቅር በአብርሃም ሆድ አእምሮ ውስጥ አደረች። በበጋ ወቅት እንደሚቃጠል የእሳት ቋያ በልቡ ተቀጣጠለች። በሕሊናዋ ዙሪያም ነደደች። በአንጀቱ ውስጥም አናፋች አያያዘች። ልጁን ለአምላኩ መስዋዕት አድርጎ እንዲያቀርብ እስከምታደርሰው ድረስ ፍጹም ባለሟል አደረገችው። አስቀድሞ በፈርዖን ፊት ዳግመኛም በአቤሜሌክ ፊት ግርማን ሰጠችው። ሎጥን የማረኩትን ነገስታትም በተከተላቸው ጊዜ 318 ከሚሆኑ ወንዶች ቤተሰቦቹ ጋር ተነሳ። የወንድሙ ልጅ ሎጥ እንደተማረከ በሰማ ጊዜም ነገስታቱን እስከ ዳን ድረስ ተከተላቸው። በደማስቆ በስተቀኝ በኬብርም ደረሰባቸው። በቅሏቸውንና ገንዘባቸውንም ሁሉ ወሰደ። ሴቶችንም ወንዶችንም ማረከ። ሎጥንም ከእነርሱ ዘንድ አግኝቶ ወሰደው። ያን ጊዜም መልከ ጼዴቅን አገኘው። ህብስትንና ወይንንም አቀረበለትና ባረከው። መልከ ጼዴቅ ለአብርሃም ህብስትንና ወይንን ለምን ሰጠው? ይህ ከፍ ያለና ገናና የሆነው የእግዚአብሔር ካህን የሳሌም ንጉሥ መስዋዕተ ወንጌልን ሊያሳየው ስለወደደ አይደለምን? ስለዚህም ዮሐንስ በራእዩ እንዲህ አለ። ሶስተኛውንም ማኅተም በፈታ ጊዜ ከአርባዕቱ እንስሳ ሶስተኛውን ታይ ዘንድ ና ሲል ሰማው። እነሆ ዱሪ ጥቁር ፈረስ ወጣ። በእርሱም ላይ የተቀመጠው በእጁ ሚዛን ይዞ ነበር። በአርባዕቱ እንስሳ መካከልም እንደ ንስር ድምፅ አንድ እርቦ ስንዴ በዲናር፣ ሶስት እርቦ ገብስም በዲናር፣ ዘይትና ወይንንም አታጥፋ ሲል ሰማው አለ። እነሆ ተርጓሚው እንዲህ አለ። የሶስተኛው ማኅተም ምሳሌ ከአዳም እስከ አብርሃም ያለው ክፍለ ዘመን ነው። ፈረሱም የተባለው አብርሃም ነው። ጸሊም ያለው ግን አብርሃም ጸሊም የሆነ አይደለም፣ በሃይማኖቱ እንደ ፀሐይ የበራ ነው እንጂ። ጸሊም ያለውስ ከኦሪት አስቀድሞ ከግዝረት ብቻ በቀር ስርዓት ስላልተሰራች ነው። በላዩ የተቀመጠውም በልጁ በእመቤታችን ቅድስት ድንግል ማርያም ስጋ ሰው የሆነው የእግዚአብሔር ልጅ ነው። ሚዛንም በፈቃዱ ሙሽራው ያደረጋት ቤተ ክርስቲያን ናት። በስቅለቱና በሞቱ ጊዜ በቀኙና በክንዱ የተከላት ናት። በእርሷም የነቢያት ትንቢት የሐዋርያት ትእዛዝ ተዘጋጀ። ትንቢቱ ከፍ ያለ ኢሳይያስ እንደተናገረ በሐጌ ሀገር ይመጣልና በመጌዶንም አጠገብ ያልፋልና ገንዘቡንም በሳጥን ያስቀምጣልና። ከአርባዕቱ እንስሳ መካከል ድምፅን ሰማሁ ያለውም የዮሐንስን ዜና ስብከት እንፈጽም። ትርጓሜው ከእግዚአብሔር ዘንድ ትእዛዝ ወጣች ማለት ነው። አንድ እርቦ መስፈሪያ ስንዴ በዲናር ያለውም ስንዴ የመድኃኒታችን የስጋው ምሳሌ ነው። ዲናርም የናዝራውያን የምዕመናን ሃይማኖት ነው። ሶስት መስፈሪያ ያለውም ዜና ሥላሴን ነው። በእርሱ የተሰፈረው እህልም የመጻሕፍት ቃል ነው። ወይንና ዘይት ማለትም ወይን የደሙ ምሳሌ ነው። ዘይትም የጥምቀት የሜሮን ምሳሌ ነው። አይደርቁም ማለትም እስከ ዓለም መጨረሻ ድረስ አይፈጸሙም አይቋረጡም ማለት ነው። ምስጢረ መለኮትን የሚናገር ዮሐንስ በሶስተኛው ክፍለ ዘመን የመንግስት ገዳም በሆነ ሲዮ በሚባል ገዳም መልከ ጼዴቅ ለአብርሃም ህብስትና ወይን እንደሰጠው ስውር ምስጢርን አይቶ ይህን ተናገረ። በግዝረት ላመነ ለአባታችን ለአብርሃም በእውነት መስዋዕተ ወንጌል ተሰጠችው። የቀድሞ የስም አጠራሩ በአራት ፊደል ቁጥር አብርሃም ይባል ነበርና የኋለኛው ስሙ ግን በአምስቱ የፊደላት ሆሄያት ነውና የእግዚአብሔር እስትንፋስ ከአራቱ ባህሪ እንደተዋሃደ እንዲህ ከአራት ሆሄያት መካከል አንዲት ፊደል ገባች። በግዝረት ያመነ አብርሃምንም ባለሟል አደረገችው። እውነት ነው። አብርሃም አባታችን በፈጣሪው ዘንድ የታመነ ሆኖ የተገኘ ነው። እርሱም ለመላእክቱ በምድር ላይ ወዳጅ አለኝ፣ አብርሃም ወዳጄ ነው ባላቸው ጊዜ ለእርሱ ምስክር ሆነለት። ዳግመኛ እኔ የአብርሃም አምላክ ነኝ እያለ ያቀነቅንለታል። በእውነትም የሁላችን አባት አብርሃም ታማኝ ነው። በየዋህነቱ የሕፃናት አባት ነው። በድል አድራጊነቱም የጎበዞች አባት ነው። በአስተዋይነቱም የሽማግሌዎች አባት ነው። በእምነቱም የነቢያት አባት ነው። በሃይማኖትም የሐዋርያት አባት ነው። በግዝረቱም የሰማዕታት አባት ነው። የ99 ዓመት ሽማግሌ ሲሆንም ደሙን አፈሰሰ። ከሀገርና ከርስቱ ወጥቶ በመሰደዱም የመነኮሳት አባት ነው። በደግነቱም የእግዚአብሔር ወዳጅ ነው። ደጉ አብርሃም የአምላኩ ፍቅር እሳትን አላቀዘቀዘም። በሁሉ ዘንድ የተፈተነ በሁሉም መከራን የተቀበለ ሆነ። ወደ ኋላ አላለም፣ አላንጎራጎረም። እንግዳ ወዳጅ የሆነው አብርሃም በጠዋት አይበላም ነበር፣ እስከ 6 ሰዓት ይጾም ነበር እንጂ። በዚች በቀትር ሰዓትም እግዚአብሔር በእርሱ ዘንድ እንግዳ ሆኖ በሶስት ሰዎች አምሳል ተገለጠ። እርሱም ባያቸው ጊዜ በፊታቸው ሰግዶ ጌቶቼ በፊታችሁ ሞገስን አግኝቼ ከሆነ ወደ አገልጋያችሁ ግቡ ሲሉ ማለዳቸው። እሺ ባሉት ጊዜም ሽማግሌው ወደ ባልቴቲቱ ሮጠና 3 መስፈሪያ ዱቄት ፈጥነሽ ለውሽ አላት። ይህንም ያለው በገጽ 3 መሆናቸውን ያሳውቅ ያስረዳ ዘንድ ነው። ስለ መለኮት አንድነትም አንድ እንደሆነ አድርጎ ዳቦ ጋግሬ አላት። ዳግመኛም ሽማግሌው ሮጠ፣ ጉልበቱንም አበረታ። ሽምግልናውም አልታወቀውም፣ በጌቶቹ ፍቅር ልቡ ተነድፏልና። ፈጥኖም ወይፈን አመጣና ሰዋ። እርጎና ማርም አመጣ። ወለላ ማርንና እንጎቻውንም ለጌቶቹ ለሥላሴ አቀረበ። እነርሱም እምቢ አላሉትም፣ ገጸ በረከቱን ተቀብለውታልና። በፊቱም ዛሬ የተዘጋጀውን የሰማይ እንግዳዎች በሉ። ከምድር ዳርቻ ያላችሁ ሁላችሁም ኑ፣ እግዚአብሔር ያደረገውንም ድንቅ ስራ እዩ። ይበላ ዘንድ ተራበን፣ ይጠጣ ዘንድ ሰው ከመሆኑ አስቀድሞ ተጠማን። እርሱ ከቤት ፍሪዳን ከመንጋህም ጊደርን አልወስድም። የዱር አራዊት ሁሉ የምድረ በዳ እንስሶችና ላሞች ሁሉ የኔ ናቸውና የሰማይ አዕዋፍን ሁሉ አውቃለሁ። የዱር ውበትም በእኔ ዘንድ አለ። ብራብም አልለምንህም፣ ዓለም ሁሉ በመላው የኔ ነውና። የፍሪዳውን ስጋ አልበላም፣ የፍየሉንም ደም አልጠጣም። ያለ እርሱ ሰው ከመሆኑ አስቀድሞ ተጠማን። ስለዚህም ወንድሞቻችን ሆይ የአምላካችንን ቸርነት አድንቁ። በመለኮቱ እርሱ ምግብ የማያስፈልገው እግዚአብሔር ፈጣሪ ሲሆን እነሆ የማይመገበው ተመገበ፣ እነሆ የማይጠጣው ጠጣ። የእንግድነትን ስርዓት ይፈጽም ዘንድ በሟች ሰው ቤት እንግዳ ሆነ። የመለኮት ባህሪ በሰማያት ያለ ምግብ የሚኖር ነውና በምድርም እንደ ሰው ሆኖ ከኃጢአት በቀር በላ ጠጣ። የተለየች የሶስትነት የማይመረመር የስሉስ ቅዱስ ፍቅር አገብረዋለችና። አሁንስ የእርጎውን ትርጓሜ ማን ይናገራል? ለእኔ ግን ከውሃ ጋር ያልተቀላቀለ የረጋ ወተት ከእርሱም ቅቤ ያልተለየ ይመስለኛል፣ ከላም ጡት እንደወጣ ነው እንጂ። አሁንም ኦሪት እነዚህ ሁለቱ መላእክት በምሽት ጊዜ ወደ ሶዶም መጡ ያለች የኦሪትን ታሪክ እንፈጽም ዘንድ እንመለስ። ሎጥ ግን በሶዶም በር ተቀምጦ ነበር። ባያቸውም ጊዜ ተነስቶ ተቀበላቸው። እንዲህም አላቸው፣ ወደ አገልጋያችሁ ቤት ግቡ፣ እግራችሁንም ታጥባችሁ እደሩ፣ ከዚህ በኋላ መንገዳችሁን ትሄዳላችሁ አላቸው። እነርሱም አይሆንም፣ በውጭ እናድራለን አሉት። በግንባሩም ተደፍቶ ሰገደላቸው፣ ግድ አላቸው። ወደ እርሱም አቀኑ፣ ወደ ቤቱም ገቡ። አምባሻም አስጋግሮላቸው በሉ። የዚያች ሀገር ሰዎችም ገና ሳይተኙ ቤቱን ከበቡት። ወገኖቻቸውም በአንድነት ታላቁም ታናሹም ተሰብስበው ከበቡት። ሎጥን ጠርተው እሊህ በሌሊት ወደ አንተ ቤት የገቡት እሊህ ወንዶች እነማን ናቸው? አሉት። እንደወደድንም እናደርግባቸው ዘንድ ወደ እኛ አውጣቸው አሉት። ሎጥም ወደ እነርሱ ወደ በር መጣ። ወንድሞች ሆይ በእሊህ በሁለቱ ሰዎች ላይ ክፉ ስራ ትሰሩ ዘንድ ለእናንተ የሚገባችሁ አይደለም። እነሆ ወንድ ያላወቁ ሁለት ሴቶች ልጆች አሉኝ። እነርሱንም ላውጣላችሁና እንደወደዳችሁ አድርጓቸው አላቸው። እነርሱንም አወጣቸውና እነሆ እንደወደዳችሁ አድርጓቸው አላቸው። ነገር ግን በቤት ጥላ በታች በገቡ በእነዚህ ወንዶች ላይ ምንም ምን በደል አታድርጉ አላቸው። እነርሱም ወዲያ ሂድ፣ እንደ ሀገራችን ሕግ ልትኖር ወደ ሀገራችን ገባህ እንጂ አንተ ልትፈርድብን አይደለምና፣ አሁንም አንተ እምቢ ካልክ ከእነርሱ ይልቅ አንተን እናሰቃያለን አሉት። ያን ሰውም ተበረታቱበት፣ በሩንም ሊሰብሩ ቀረቡ። እነዚያ ሁለት ሰዎችም እጃቸውን አውጥተው ሎጥን ሳቡትና ወደ ቤት ወደ እነርሱ አስገቡት። በበሩ ፊት ለፊት ያሉ እሊያን ሶዶማውያን ወንዶች ግን ታላላቆችንም ታናናሾችንም ዓይናቸውን አሳወሯቸው። ሎጥንም ሲፈልጉት ደከሙ፣ አላገኙትም። እነዚያ ሁለት ሰዎችም ሎጥን በዚህ ወንድም ወይም አማች ወይም ወንዶች ልጆችና ሴቶች ልጆች አሉህን? በዚች ከተማ የምታውቀው ወዳጅ ካለህ ከዚህ ቦታ አውጣቸው፣ እኛ ይችን ሀገር እናጠፋታለንና የበደል ጩኸታቸው ከእግዚአብሔር ፊት ደርሳለችና እንድናጠፋት ተልከናል አሉት። ሎጥም ወጣ፣ ወደ አማቾቹም ሁለቱን ልጆቹን ከያዙበት ቦታ ሄደ። እንዲህም አላቸው፣ ተነስታችሁ ከከተማ ውጡ፣ እግዚአብሔር ከተማዋን ያጠፋዋታልና። ለአማቾቹም እንደ ዘበት የሚነግራቸው መስሏቸው ነበር። ንጋት በሆነ ጊዜም መላእክት ሎጥን ያስቸኩሉት ጀመር። እንዲህም አሉት፣ ተነስተህ ሁለቱን ልጆችህንና ሚስትህን ይዘህ ውጣ፣ አንተም በዚህ ከተማ ሰዎች ኃጢአት እንዳትሞት አሉት። እሊህም ሁለት እንግዶች ሰዎች መላእክት የእርሱን እጅ የሚስቱንም እጅ የሁለቱን ሴቶች ልጆቹንም እጅ ያዙ፣ እግዚአብሔር ራርቶላቸዋልና። ከከተማው ውጭ በደህና ባወጡት ጊዜም እንዲህ አሉት፣ ራስህን አድን፣ ወደ ኋላም አትመልከት፣ በአውራጃዋና በተራራዋም አትቁም። ራስህን አድን እንጂ ክፉ ጥፋት አንተንም እንዳታገኝ። ሎጥም ጌቶቼ በፊታችሁ ይቅርታን ካገኘው እሺ በሉኝ፣ ይቅርታችሁንም ከኔ ጋር ከፍ ከፍ ካደረጋችኋት ተማለዱኝ። እኔ ጥፋት እንዳያገኘኝ ወደ ተራራ ሸሽቼ ራሴን ማዳን አልችልም። እናንተ ሰውነቴን ከጥፋት አድኗት። እነሆ ያች ሀገር ቅርብ ናት፣ ትንሽም ናት። ወደዚያ ልሩጥና ራሴን ላድን። የነፍሴን መዳኗን ከፈቀዳችሁ ትንሽ ከተማ አይደለችም።
እንግዲህ ፈጥነህ ከዚህ ወጥተህ ራስህን አድን ብላችሁ ስለ እርሷ የነገራችሁኝ ከተማ እናጠፋታለን እንዳላችሁኝ የነፍሴን መዳን ከወደዳችሁ እናንተ አድኗት አላቸው። ስለዚህም ይህች ሀገር ሴጎር ተባለች። ከዚህ በኋላ እግዚአብሔር በሶዶምና በገሞራ ላይ ከእግዚአብሔር ዘንድ የታዘዘ እሳትና ዲንን አዘነበ። እነዚያን ከተሞችና አውራጃዎቻቸውንም በከተሞች ከሚኖሩት ጋር የምድራቸውንም ዘር ገለበጣቸው። የሎጥ ሚስትም ወደ ኋላዋ ተመለከተች፣ የጨው ሐውልትም ሆነች። አብርሃም በሶዶምና በገሞራ በአውራጃዎቿም በአፍዛዧ እግዚአብሔር ወደ ቆመበት ቦታ ገሰገሰ። በሚመለከትበት ጊዜም እነሆ እሳት ከምድር እንደ ምድጃ ጢስ ይወጣ ነበር። እግዚአብሔርም ከተሞቻቸውን ያጠፋ በነበረበት ጊዜ እግዚአብሔር አብርሃምን አሰበው፣ ሎጥንም ከትፋት መካከል አወጣው። የሎጥ ሚስት እግዚአብሔር በቃሉ ወደ ኋላ እንዳትመለስ ቢነገራት ወደ ኋላ የተመለሰች የሎጥ ሚስት ምን ሆነች? የአባቶቿ መምህር ልቧን ስላጸና አይደለምን? ከዘመዶቿ ጋርም እንዳትጠፋ የዘመዶቿ መምህር ልቧን አጸና። እግዚአብሔርን የማይፈራ ልበ ደንዳና ሁሉ የዚች ሴት ተከታይ ነው። ወንድሞቼ ሆይ፣ ከልክ ባለፈ የኃጢአት ባህር ያሰጠመችውን በደይን ቆላም የጣለችው የፈርዖንን የልብ ጽናት እዩ። ስለዚህም ነቢዩ ዛሬ ቃሉን በሰማችሁ ጊዜ ልባችሁን አታጽኑ አለ። ጳውሎስም ልብህን ባጸናህ መጠን ለራስህ መቅሰፍትን ትሰበስባለህ አለ። እውነት ነው። እግዚአብሔርን የማይፈራ ከቃሉም የተነሳ የማይንቀጠቀጥ ሁሉ መቅሰፍትን ለራሱ ይሰበስባል። እግዚአብሔርን የሚፈራ ትእዛዙንም አብዝቶ የሚወድ ሰው ብፁዕ ነው። እግዚአብሔርን የሚፈሩት በሕጉም ጸንተው የሚኖሩ ብፁዓን ናቸው። ዳዊት እንደተናገረ ልጆቼ ሆይ እግዚአብሔርን መፍራት አስተምራችሁ ዘንድ ኑ ስሙኝ። ዳግመኛም ቅዱሳኑ ሁላችሁም እግዚአብሔርን ፍሩት፣ ለሚፈሩት ችግር የለባቸውምና አለ። ኢሳይያስም ወደ ማን እመለከታለሁ? ወደ ማንስ አያለሁ? ከቃሌ የተነሳ ወደሚንቀጠቀጥ የዋህና ትሁት ጭምትም ወደሆነ ነው እንጂ አለ። ሲራክም የጥበብ ስሯ እግዚአብሔርን መፍራት ነው አለ። ወንድሞቼ ሆይ ስሙ። እንደ አብርሃም እግዚአብሔርን የሚፈራ የፈለገውን ሁሉ ያገኛል፣ ከፈተናም ድኖ ያመልጣል። አብ ወልድ መንፈስ ቅዱስ በኩፍፋሌ መጽሐፍ በአራተኛው የወር መባቻ ለአብርሃም ተገለጽንለት ያሉትን ወደ መፈጸም እንመለስ። አራተኛው ወር መቼ ነች? አራተኛው ወር መቼ ናት? ዛሬ በዚች ቀን አይደለችምን? ቁጥሯም የወራቶች ሁሉ መጀመሪያ ከሆነው ከሚያዝያ ወር ጀምሮ ነው። እውነት ነው። ዛሬ በዚች ቀን ለአብርሃም ተገለጡለት። ዛሬ በአብርሃም ድንኳን ጥላ ስር አረፉ። ዛሬ በአብርሃም እጅ እግራቸውን ታጠቡ። ዛሬ የአብርሃምን ማዕድ በሉ። ዛሬ ለአብርሃም ይስሐቅ እንደሚወለድ ቃል ገቡለት። የእግዚአብሔር ወደ አብርሃም ቤት መሄድ እጹብ ድንቅ ነው። ሥላሴ ከሰማያት ወረዱ። በድንኳን ውስጥ የእግዚአብሔር ማደር ድንቅ ነው። ለፍጡር ከፈጠረው ጋር ምስጢራቱን መነጋገር ድንቅ ነው። ምድር ላይ ድንቅ ስራን የሰራ የእግዚአብሔርን ቸርነት እዩ። እነሆ እግዚአብሔር አብ በአብርሃም፣ እግዚአብሔር ወልድ በይስሐቅ፣ እግዚአብሔር መንፈስ ቅዱስ የ12ቱ ነገድ አባት በሆነው በያዕቆብ ተመሰሉ። የአብርሃም ድንኳን ምሳሌም እነኋት። አዲስቷ መጋረጃ ሁለተኛዋ ሰማይ የተባለች በድንጋሌ ሥጋ በድንጋሌ ነፍስ የጸናች አምላክን የወለደች እመቤታችን ማርያም ናት። ይህችው የሚያስፈራ የሆነው ሰረገላ ስሟ እንደ ማር ወለላ የሚጣፍጥ የዓለም ሁሉ መመኪያ ናት። ዛሬ ሶስቱ ጌቶች በድንኳን ውስጥ እንደተስተናገዱ እንዲሁ የዳዊት ልጅ በሆነች በድንግል ዘንድ አንዱ ለማጽናት፣ አንዱ ስጋን ለመዋሃድ፣ አንዱ ለመጋረድ ተስተናገዱ። ዳግመኛም የመካኒቱ የሳራ ምሳሌ ይህች መካኒቱ ሰባት ወለደች የተባለላት እናታችን ቤተክርስቲያን ናት። እሊህም ከሊቃነ ጳጳሳት ጀምሮ እስከ መዘምራን ያሉ ሹማምንት ናቸው። ዳግመኛም የድንኳን ምሳሌ እነኋት። በሶስት በሮች የታነጸች በሥላሴ አምሳልም የተለየች ቅድስት ቤተክርስቲያን ናት። የወይራው ዛፍ አምሳልም የጌታችን የአምላካችንና የመድኃኒታችን የኢየሱስ ክርስቶስ መስቀል ምሳሌ ነው። እርሱ የእግዚአብሔር ልጅ አስቀድሞ በ6 ሰዓት በወይራ ዛፍ ስር እንደተጠለለ እንዲሁ በ6 ሰዓት በዕፀ መስቀል ላይ ተሰቀለ። ዳግመኛም የወለላው ማር ምሳሌ እነኋት ኦሪት ናት። የእርጎው ምሳሌ እነሆ ወንጌል ነው። የእንጎቻውና የላሙ ምሳሌም የሐዲስ ኪዳን ቁርባን ነው። እንደዚህ አድርጎ የሰማይና የምድር ስርዓት በአባታችን በአብርሃም ቤት ተፈጽሟልና፣ ስለዚህም የልዑልን ወዳጅ እናመስግነው። ደጉ አባታችን አብርሃም ሆይ እንዳንተ ያለ ማን ነው? የእግዚአብሔር ወዳጅ ተባልክ። የእግዚአብሔር መስዋዕትም ልጅህ ይስሐቅ ነው። እግዚአብሔር የመረጠውም የአብራክህ ፍሬ ያዕቆብ ነው። ነቢያት ልጆች ናቸው፣ ሐዋርያት ዘሮች ናቸው። የጻድቃንና የሰማዕታት ነፍሳት ሁሉ ባጠገብህ ናቸው። ትንቢት ካንተ የተገኘ ነው። ክህነትም ካንተ ዘንድ ነው። ሕግም ላንተ የተሰራ ነው። መንግስትም ላንተ ነው። ሁሉ ላንተ ተሰራልህ፣ ሁሉም ላንተ ሆነልህ።
አሁንም ሥላሴን ባዩ ዓይኖችህ፣ በሥላሴ ፊት በሰገዱ ጉልበቶችህ፣ የሥላሴን እግር ይዘው ባጠቡ በእጆችህ፣ በሥላሴ ፊት በቆሙ እግሮችህ፣ የሥላሴን ምስጢር ባደመጡ ጆሮችህ እንማጸናለን። ከሥላሴ ጋር በተነጋገረ አንደበትህ እንማጸናለን። በቃል ኪዳንህና በድንኳንህ በጌታህም በሰርጉ ጫጉላ እንማጸናለን። አንተን የሰርጉ አሳዳሪ ባደረገህ ጊዜ በአጠገብህ እንዲያስቀምጠን ከአንተም ጋር ሁላችንም ሕዝበ ክርስቲያንን ይህን መጽሐፍ የጻፈውንም ያጻፈውን ያነበበውን የተረጎመውን ሁሉ እንዳይለየን እንማጸናለን ለዘላለሙ አሜን። ዜና ሥላሴ ዘጥር በጥር የሚነበብ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ስለ ኦሪት ወደ ቀደመ ነገራችን እንመለስ። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ንጋትና ምሽትን፣ ብርሃንና ጨለማን፣ ዳግመኛም መላእክትን እሊህም ፍጥረታት በእሑድ ቀን ፈጠረ። በመጀመሪያ ፈጠረ ያለውም በወልድ ይተረጎማል። ነቢዩ ኢሳይያስ መጀመሪያ እኔ ነኝ መጨረሻውም እኔ ነኝ እንዳለ፣ ዮሐንስ ቀዳማዊ ነው ያለው ይህ ነው። ጳውሎስ ቀዳማዊ ክርስቶስ ነው ብሏል። ዳግመኛም ዮሐንስ ቃል በመጀመሪያ ነበረ ብሏል። ማርቆስም የሕያው የእግዚአብሔር ልጅ የወንጌል መጀመሪያ ነው ብሏል። ይህ ምስክርነት ስለ ወልድ ነው። ዳግመኛ ስለ መንፈስ ቅዱስ ኦሪት የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ብላለች። የሥላሴ ሶስትነት በኦሪት እንደተገለጠ አስተውሉ። ዳግመኛ እግዚአብሔር በሶዶምና በገሞራ ላይ ከእግዚአብሔር የተገኘ እሳትና ዲንን አዘነበ ብሏል። ዳዊትም ጌታ ጌታዬን በቀኜ ተቀመጥ አለው ብሏል። ስለ ወልድ ጌታዬ አለ፣ ስለ አብም ጌታ አለ፣ ስለ መንፈስ ቅዱስም እግዚአብሔር በዕሪናህ ነው አለ። ሶስትነት በዚህም እንደተገለጠ አስተውሉ። ዳግመኛም ኦሪት ስለ ወልድ ሕዝቡም ሁሉ ቃልን ይሰማ ነበር፣ የሚያንጸባርቅ ብርሃንም ያዩ ነበር ብላለች። አካላዊ ቃል በኦሪት እንደተገለጠ አስተውሉ። ቃል ይታያልን ብሏል። ይህንስ ስለ ወልድ የተናገረ አይደለምን? ዳግመኛም ስለ ሶስትነት በምክር በቃልና በሐሳብ እንደፈጠሩ ይናገራል። ስለ አብ ኦሪት እርሱ አብ ፈጽሞ ፈጠረ አለች። ዳግመኛም ስለ ወልድ ሐዋርያት በሲኖዶሳቸው በወልድም ዓለሙን ሁሉ ፈጠረ ብለዋል። ብዙዎች መጻሕፍትም ስለ ወልድ ምስክርነትን ተናግረዋል። ዳግመኛም ስለ መንፈስ ቅዱስ ዳዊት መንፈስህን ትልካለህ ይፈጠራሉም ብሏል። ኢዮብም የእግዚአብሔር መንፈስ ፈጠረኝ ብሏል። በዚህ ምክር በአንድ ልቦና በአንድ ምክር እንደሚያስብና እንደሚመክር ሆነው ፈጠሩ። ዳግመኛም ስለ አብ ተናገረ። አብ ልጁን እንደወለደው ዳዊት ከአጥቢያ ኮከብ አስቀድሞ አካል ዘእምአካል ባሕሪ ዘእምባሕሪ ወለድኩህ አለ። ኮከብ በሰይጣን ይተረጎማል። ሳይፈጠር ማለት ሳይክድ ማለት ነው። ዳግመኛም እግዚአብሔር አንተ ልጄ ነህ እኔም ዛሬ ወለድሁህ አለኝ ብሏል። ሰለሞንም ስለ ወልድ እግዚአብሔር ከፍጥረቱ ሁሉ አስቀድሞ ወለደኝ አለ። በዚህም ዓለም ከመፈጠሩ አስቀድሞ ከአብ እንደተወለደ በኋለኛውም ዘመን በሁለት ወገን ድንግል ከሆነች ከእመቤታችን ከቅድስት ማርያም እንደተወለደ እወቅ። ስለዚህም አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ እንደሆነ እወቅ። አብ ውረድ ተወለድ ብሎ የላከ፣ ወልድም እሺ በጄ ብሎ የተላከ፣ መንፈስ ቅዱስም በዚህ ምክር አንድ የሆነ እንደሆነ እወቅ። አብም አብ ከመሆን አይለወጥም፣ ወልድም ወልድ ከመሆን አይለወጥም፣ መንፈስ ቅዱስም መንፈስ ቅዱስ ከመሆን አይለወጥም። አኗኗራቸውም ዓለም ሳይፈጠር ጥንት የሌለው ነው። አብም ከወልድና ከመንፈስ ቅዱስ አስቀድሞ አልነበረም። ወልድም ከአብ ከመንፈስ ቅዱስ አስቀድሞ አልነበረም። መንፈስ ቅዱስም ከአብ ከወልድ አስቀድሞ አልነበረም። አብ አባት በመሆኑ ከወልድ ከመንፈስ ቅዱስ አይበልጥም፣ አይቀድምም። ወልድም ልጅ በመሆኑ ከአብ አያንስም፣ ወደ ኋላም አይሆንም። መንፈስ ቅዱስም ከአብ ከወልድ አያንስም፣ ወደ ኋላም አይሆንም። በአንድ መለኮት ጸንተው የሚኖሩ ናቸው እንጂ። ሶስት ገጽ አንድ ባህሪ፣ ሶስት አካላት አንድ መለኮት፣ ሶስት መልካት አንድ ፈቃድ ናቸው። አኗኗራቸው እንደዚህ ነው። ዘመን አይቆጠርላቸውም፣ ለዘመናቸው ፍጻሜ የለውም፣ ለመንግስታቸው መጨረሻ የለውም። ጽምረታቸው አንድ፣ ዕሪናቸው አንድ፣ ስልጣናቸው አንድ ነው። ሶስት ሲሆኑ አንድ፣ አንድ ሲሆኑ ሶስት ናቸው። እንዲህ ሆነው ይኖራሉ። የመለኮትነታቸውን ምስጢር የሚያውቅ የለም። ጳውሎስ የመለኮቱን ምስጢር ግን አናውቅም እንዳለ የሚቃወማቸው የሚፈርድባቸውም የለም። ሰውን ከመፍጠራቸው አስቀድመው ያውቁታል፣ እነርሱን ግን ጠንቅቆ የሚያውቃቸው የለም። ነፍስን ከስጋ የሚለዩ ናቸው፣ እነርሱን ግን የሚዋጋቸው የለም። እንደሚገድሉና እንደሚያድኑ የሚያውቅ ሰው ማን ነው? ፈረሶቻቸው የእሳት ሰረገላዎች ናቸው፣ ሁሉም በመሃል እጃቸው የተያዘ ነው። በባሕርያቸው ምሕረት የተዘረጋ ነው። የሥላሴ የአካል ሶስትነት በብሉይና በሐዲስ ኪዳን እንዲህ በዚህ ይታወቃል። እኛንም አገልጋዮቻቸውን ሕዝበ ክርስቲያንን ስማችንን በሰማያት መቅደስ በኢየሩሳሌም ይጻፉልን ለዘላለሙ አሜን።